ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ከሁላችንም ጋር ይሁን። ለሁላችሁም ሰላማችሁ ብዙ ይበልልኝ። ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ ሰሞሌ ኩቱ አዘገጃጀት ነው። እንደምትወዱት ተስፋ አድርጋለሁ። በጣም ቆንጆ ነው። ሲቀጥል ደግሞ አሰራሩ በጣም ቀላል የሚባል እንዲሁም ደግሞ ጊዜ ቆጣቢ የሆነ አሰራር ነው ያለው። አብረን እንስራ። ወደ አሰራሩ ስመጣ የምጠቀማቸው ግብአቶች bread ወይም ዳቦ የምጠቀመው ይሄ ነው፣ የተገዛ ነው። ከዛ በተረፈ ተለቅ ተለቅ አድርጌ ሽንኩርት ከትፍ ያለውኝ፣ እንዲሁ ዶሮ ተለቅ ተለቅ አድርጌ ከተፍ ያለው፣ የፈረንጅ ቃሪያና ቲማቲም በተመሳሳይ መልኩ ተለቅ ተለቅ አድርጌ ከትፍ ያለውኝ። እዚህ ጋር Indofood ወይም ደግሞ soya sauce፣ sweet sauce አለኝ፣ ይህን እጠቀማለሁ ሶስ። ከዛ በተረፈ black pepper እና አንድ ማጂ፣ ምክንያቱም ቅመም ሲገባበት ብዙ ስለማይጥም፣ ይሄ ደግሞ ራሱ የተዘጋጀ ስለሆነ ለዛ ነው ይህን የምጠቀመው። አብረን እንስራ። መጥበሻ ሞቅ ብሎልኛል። ዘይቴን እጨምራለሁ። Black pepper ነው የጨመርኩት አሁን ወይም ቁንዶ በርበሬ ማለት ነው። ልክ ዶሮ ብስል ካለ በኋላ የፈረንጅ ቃሪያና ቲማቲም መጨረሻ ላይ እጨምራለሁ። ምክንያቱም ይሄ እንዲበስል ስለማይፈለግ ማለት ነው። ትንሽ ካዋሃድኩ በኋላ አምጥቼ soya sauce ጨምራለሁ። Indofood። ልክ ይህን ያክል ከተማሰለ በኋላ ይበቃዋል ማለት ነው። 10 ደቂቃ ወስድም ጠቅላላ ለመስራት በጣም ፈጣን የሆነ አሰራር ነው። በዛ ላይ ቆንጆ ጣዕም አለው። በቃ አሁን ይበቃዋል። እሳቱን አጥፈዋለሁ ማለት ነው። በቀጣይ የማደርገው እዚህ ጋር cheese slice አለኝ። جبن ወይም ለበርገር ብዙ ጊዜ የምንጠቀምበት ማለት ነው። ይህን እንጠቀማለሁ እኔ። ሰሞሌው በዚህ መልኩ የተከፈለ ነው መካከሉ፣ አመጣና እጨምርበታለሁ ማለት ነው ከሰራሁት። በዚህ መልኩ ካደረግኩኝ በኋላ ይህንን አመጣና cheese slice ኡን በዚህ መልኩ ነው የሚሰራው፣ እንደዚህ ማለት ነው። እንደዚህ አድርጌ ሰርቼ ጨርሻለሁ። ይህንን ይመስላል። ይህንን የመሰለ ኩዙ ሰርቻለሁ ማለት ነው። ከምግብ ቤት እንመጣልንም እንደዚህ አይነት ነው። በቤታችንም ደግሞ እንደዚህ ቀለል ባለ መልኩ ማዘጋጀት እንችላለን ማለት ነው። አዘጋጅተን ከጨረስን በኋላ ትላልቅ ስለሆነ መካከሉ እንደዚህ ለሁለት እንቆርጠዋለን። በዚህ መልኩ እናዘጋጃለን።